ነገር አላቃትም፣ መብቴ ነው። መብቴን ደግሞ ልትነፍጉኝ አትችሉም። ከይቅርታ ጋር በቃ።
ምን መብትሽ ነው? ካላወቅሽ እኮ አላቃትም እኮ ነው እኮ።
የግድ የግድ አላቃትም ለምን አልሽ? ይሄ አይደብራችሁ? በጣም ነው የሚደብረው።
እንደዚህ ነገርን ከማቀጣጠል እና አንተ መታ አሁን የሆነ ለእሷ ጠበቃ እንደሆናችሁ አድርጋችሁ ሌላ ነገር ለእሷ ስቆም እኮ ለእሷ የሚቆምላት ሰው
ኧረ በዛ ላይ ደግሞ ጆከር ወይ መጥፎ ነገር
የተሸለመችውን ልጅ አላቃትም እንጂ ያለችው ሌላ ነገር ምንም ያለችው ነገር
መድረክ ላይ ተገናኝተን እናውቃለን። ልጅቷ ትምጣ። አብረን ተገናኝተን እናውቃለን። አብረን አውርተን እናውቃለን።
እኔ እኮ አሁን ጥያቄ የምጠይቀው እሺ አጥፍተሽ ከሆነ እኮ እኛ እንናገራለን።
ኧረ ጆከር ሁሉም አያውቃትም።
እንደ ዘር ከወሰዳችሁት እናንተን አይደለም የምንናገር፣ ሌላ ሰው ነው። እንደ ዘር ግን ማንም የወሰደ የለም።
እንዴት ናችሁ? ሰላም ናችሁ? ጆከር።
ቤኪ።
ኧረ እንዴት ነሽ brother?
እንዴት
አሰላሙ አለይኩም ብያለሁ። ጆከር እንዴት ነህ?
ወአለይኩም ሰላም።
አሹ የሚባል ልጅ አለ። እሱን አስገቢ እስቲ አንዴ።
የት አለ?
By the way አሹ አበባ ላክ። ምን አለ መሰላችሁ፣ ቲክቶክ award ላይ በመጀመሪያ ደረጃ የተደረገ ነገር በነሳሪም በነ ብሬክስም በንግስታቸውም ምንም ስህተት የለም።
አበባ ስጥ።
ስህተት ያለው ምን ላይ ነው? በመጀመሪያ ደረጃ ላይ ያደረገው ሰውዬ በጣም ስህተት አድርጓል የሚለው ቦታ ደግሞ በአጁማንና በሻርጃ በኡመልኮይን በአላይን ብሎ በጎ አድራጎት ከየቦታ የሰራ ነገር ላይ በጣም ስህተት አለ። ስህተት አለ ያልኩበት ምክንያት ምንድን ነው? በመጀመሪያ ደረጃ ላይ ሙኒት እና ታሜ መሲ ብሪጅስቶን አሉ በጎ አድራጎት በሰሩ ነገር ላይ ከአላይን እና ከአቡዳቢ ከየቦታ በተለቀሙ ነገር ላይ ስህተት አለው ሰውየው የሰራው ነገር ማለት ነው። በእርግጥ አሉ ብዙ ነገር የሰሩ ልጆች፣ በዚህ አጋጣሚ ያ የተሸለሙ ልጆችም አሉ። ግን ሰውየው የሰራው ስህተት አሁን በእንትኑ ምንድን ነው በአመራጥ ላይ comment ላይ በተደረገው award ላይ ምንም ስህተት የለም። በልጅቷም በምንድን ነው በአሸላለም ላይ ምንም ስህተት የለም። ግን ቦታውን እንዴት እንዴት እንዳደረገ ነው ግራ የገባን ለሱም ለእኛም ለሁላችንም። አሁን ከየቦታ የተመረጡ ልጆች ከሻርጃ፣ ከአጁማን፣ ከአላይን፣ ከአቡዳቢ ቦታው የተደበላለቀ ነው። አንደኛ። ሁለተኛ ደግሞ ስህተቱ እነ ታሜ እነ ሙኒት በእርግጥ መግባት ነበረባቸው። እውነት ለመናገር ያ ነገር ላይ ሰውየው ስህተት አድርጓል እና ሳሪ ደግሞ ልጅቷን አላቃትም ባልሽው ቦታ ላይ ምናልባት ሰው እኔ አሁን ለምሳሌ ሳሪን አላቃትም ካልኩኝ አላቃትም ማለት እችላለሁ። ሳሪን አላቃትም ማለት ኃጢአት አይደለም። So ግን ልጅቷ ድምፅ ትሆናለች። እውነት ለመናገር በእኛ ልጆች ላይ በደንብ ሰርታለች፣ ድምፅ ሆናለች፣ በብዙ ነገር ረድታለች የእኛን ልጆችም ሌላ ልጆችም እንደዚሁ መዳም ቤት ሆና ብዙ ነገር support ታደርጋለች፣ ድምፅ በመሆን ታወራለች ልጅቷ። በዚህ በዚህ ስለምትታወቅ ተመርጣ አልፋለች። በዛ ስራ ላይ ሳሪ ቅር አላለችም። ግን አላውቃትም ያለችው እንደዚህ በእናንተ guest ላይ ገብታ ባለማውራቷ፣ በአንዳንድ ነገሮች ላይ ከእናንተ ጋር ባለመሳተፏ ምናልባት ላታቂ ትችያለሽ። ግን በደቡብ ክልል ልጆች ላይ እንደዚህ ቪዲዮ በመስራት እዛ ልጆች ተቸግረዋሉ ድረሱ በማለት ቪዲዮ ትሰራለች። በብዙ ነገር support ትደረጋለች። ግን አሁን እና አሹ አሉ እዚህ ጋር ያለ አሹ ምናልባት ልታቁም ላታቁም ትችላለሽ። ማንሽ ሳሪ?
አውቀዋለሁ አውቀዋለሁ። የሆነ ቀን መጥቶ
እንደዚህ አሁን በብዙ ነገር ይደርሳል አሹ። እውነት ለመናገር እኛ ከመምጣታችን በፊት አዎ እንደዚህ በመሯሮጥ የላካችሁበትን ቦታ በመሄድ ብዙ ነገሮችን ያደርጋል።
አውቀዋለሁ። አሁን እሱን አውቀዋለሁ።
ግን እሱ እንደዚህ ምንም ምንም እንኳን በቦታው ላይ አልመጣም። እንኳን ለምን ቦታውን ያውቃል፣ ሁሉም ነገር ገባሽ? ቦታውን ያውቃል፣ ሰውን ያውቃል፣ ማን መመረጥ እንዳለበት ማን እንትን እንደመሆን እንዳለበት ይታወቃል። So ምን ለማለት ፈልጌ ነው እኔ ሙኒት እና መሲ በተለያዩ ዘርፍ ነው award ኡ የቀረበው። በዛ award ላይ በተለያዩ ዘርፍ ላይ መቅረብ ነበረባት። ኢጃዛ ቤት
ቤኪ፣ እኔ አንድ ጥያቄ አሁን ለአንተ ግልጽ የሆነ ጥያቄ ልጠይቅህ። ቤኪ፣ አሁን አንተ የደቡብ ልጅ ነህ አይደል? እኔ አውቃለሁ፣ ብዙሃኖቹ ያውቀዋል። እኛ ጋር ስለምትመጣ በምትሰራውን ቪዲዮ በተለያየ ነገር ያውቀዋል። ብዙዎቹ follow ዎች ናቸው። እችን ልጅ ግን አናውቃትም። እኔ አላውቃትም። በቃ ግልጽ ነገር ነው። እኔ የሌላ ነገር አላውቃትም ማለት የመጥፎነት አይደለም። ማናት እች ልጅ የተሸለመችው? እኛ አናውቃትም። ትክክል እኮ ነው። የሳራም ጥያቄ ትክክል ነው። የደቡብ ልጅ ናት፣ እንደዚህ እንደዚህ በራሷ ቋንቋ ትሰራለች ብዙ ነገር። Okay፣ ግን እኛ አይተናት አናውቅም ብለን ጥያቄ ስንጠይቅ አይ በራሷ ቋንቋ ይሄን ይሄን ትሰራለች። አላቃትም ማለት ወደ ዘር ተወስዶ መተሽ ባልሽ ፎቶች ተለጥፏል ነው ይቅርታ ጠይቂ ማለት ምን ማለት ነው?
ጆኬር ሊያውራ።
አውራሽ።
ናችሁ፣ እንዴት ናችሁ?
እንዴት ነህ?
ደህና ነሽ?
አለ።
ለማንኛውም ያው አንቺም ተረጋጊ። አንደኛ ከአንቺ ጋር ምንም አይነት ፖለቲካ specially ፖለቲካ የሚሰራ ሰው የለም። አንቺ ለሁሉም ሰው እንደሚደርሽ እና ስራሽን ያው ከተዋወቅን ስራሽን ምን አይነት እንደሆነ ማን እንደሆነች ሁላችንም እናውቃለን። ከዱባይ አልፈን በኢትዮጵያዊነት ደረጃ ብዙ ነገር አሻራ አለሽ፣ እህታችን ነሽ እና ግን እዚህ ላይ ትልቅ ስህተት የሰራ እንደኔ እንደው መጥቶ መጠየቅ አለበት። ይሄ ዞላ Entertainment የሚባል ሰው ማታ ስሸልም የነበረው ንግስት ማለት ያ ብዙ ስራ የሰራች ሰው ናት። ግን አለመታወቋ እውነት ነው። ግን ከዚህ በኋላ ያለውን ከአንቺም ጋር ከሌሎችም ጋር ከሁላችም ጋር አብራ ሆና ለመስራት መታወቅ ወደፊት የምንሰራው ስራ ይሆናል። ግን በራሱ ኢጃዛ በራሳቸው ኢጃዛ እንኳን የታመሙትም ልጆች ሕክምና ማስገባት የማይችል ሰው በጎ አድራጎት የሚሰሩ ነው ብሎ ትላንትና ስሸልሙ እኔ በጣም ነው አፈርኩት። በዚህ ወይ እዛ ላይ ገባሽ? ይሄ በምርጫው እንደናንተ ኮድ ተሰጥቶ ምናምን የተመረጡ okay፣ እነሱ ሁሉም ቢያንስ የተወሰኑ አሻራ ያሉ ልጆች ናቸው። ይሁን እንጂ በ category ምናምን ተብሎ የተመረጡ ልጆች ነበረ። ያ አንሳት እኔ አፍራለሁ። እኔ እንትን ጠይቃለሁ። እዚህ ላይ ቢመጣና ቢጠይቅ ዳግም ቢጠይቅ በጣም ምክንያቱም እሱ በሌለበት ውሸት ይመስላል። ዝም ብሎ የሆነ ማታ group እንትን አድርጎ ሰውን እያስመረጠ ነበረ ከ category ማለት ነው። እና ሰውን ሲያስመርጥ እኔ እነግርሃለሁ። እኔ አንደኛ የሚኖረው አቡዳቢ ነው። ሁለተኛ የተመረጥኩት አለ ዝም ብሎ ሰው ነው እንትን አለ የመረጠኝ። እኔ ይህንን accept አላደረኩም። አንደኛ እዚህ ላይ የተመረጡ ልጆች ሁሉም ምንም አሻራ የሌለው ከኔም ጭምር ምንም አሻራ የሌሉ ሰዎች ናቸው እዚህ ውስጥ እየተመረጡ አሉ። አሻራ ሁሉ ሰዎች አሉ። እንደውም ሌላ ሰው እንደ ታሜ especially በእኛ ኢትዮጵያውያን ላይ እኔ ጋር እንትን የለም፣ ምንም አይነት የጎሳ ልዩነት የለም። እኔ በኢትዮጵያዊነት ነው የሚያምነው። ቀጥሎ ሌላ እርዳታ ምናምን አስፈላጊ ነገር ካለ ወርጄ በጎሳ መስራት ይችላሉ እንጂ በ first በኢትዮጵያዊነት ነው የምሰራው። እንደ ታሜ የሰራ ሰው ማንም የለም እውነት ለመናገር። እንደውም ሌላ ቢቀር በ category ቢሸለሙ እና ሌላ ቢቀር በ category ቢሸለም የተሻለ ነው። እኔ እያንዳንዱ ሰው እሺ መርጠሃል። ይሄ ሰው ምን ምን እንደሰራ ቢያንስ document ኣቸውን አስልክና እያቸው፣ ከዛ በኋላ ሸልም። ምክንያቱም የተመረጡ ሰዎችን ስለሚያውቃቸው ማን ማን እንደተመረጡ ስለማወቅ ስላየው ማለት ነው። ከዛ እንደዛ ብዬ ደጋግሜ የተናገርኩትን መሸለም አለበት ሰው ትቶ አሁን ትላንትና ለመዳም ቅመሞች ሲያለቅሱ ውጪ ሲያድር እስከ ፍርድ ቤት ሲመላለሱ የነበሩ ልጆች መሸለም ሲገባቸው ዝም ብሎ ተራ ሰው መጥቶ ለምን ይወስዳል? ነገ ማነው እነዚህ ልጆች ማገዝ እንትን የሚችለው በምን ሞራል? For example እኔ አሁን ተመርጫለሁ፣ አልሄድኩም፣ ስለናኩ አልሄድኩም። ደውሏል፣ አላነሳው፣ አልመጣም። ወይ ውሰድ ካልፈለግ ስጠው፣ ካልፈለግ ውሰድ ነው አልኩት። ምክንያቱም እኔ ዝም ብዬ የሰራው ሰው እያለ ራሱ እኔን የሚቀድም ሰው ካለ ማስቀደም ነው አለብኝ እንጂ ዝም ብዬ ለመታያት for what ለመታያት ብዙዎች ለመታያት ነው።
ተሸላሚ ነበርክ አሹ?
እኔ ተሸላሚ ነበርኩ በ category ና
አንዴ ላውራ ሳሪ ጆከር ሰላም፣ ይቅርታ ግን ድምጼ
በመልእክት
አስመጡና ጠይቁ።
አንድ አቋርጥ
እሱ
እኔ
የተሳሳተ ነገር እየተናገረ ስለሆነ ጆከር አንድ ልንገርና አንተም ስለነበርክ guest ላይ ሆኜ ካስታወስክ ነበር።
አንድ ጊዜ እኔ አሹ እኔ አንተን እኔ አሁን አንድ ጥያቄ ልጠይቅ። እኔ አሁን አንተን ገና ዛሬ ነው ያወቅኩህ። ምሳሌ ስትሸለም ማን ነው ይህ ሰው አላውቀውም ማለት ወደ ሌላ ነገር ይወሰዳል። ማትመጣ ከሆነ ምናልባት በስፋት የደቡብን ልጆች ጋር ሁሉም ብሔር ብሔረሰብ ጋር እንተዋወቃለን። እንደ ምሳሌ ላንሳልህ፣ ናስር አሎሌን አሁን እኛ በፊት ነው የምናውቀው። ናስርን አሁን አላውቀውም ያለ ሰው አለ? በሁሉም ዘርፍ ላይ የሚሳተፍ ልጅ ነው። እችን ልጅ ግን ናስርን አሁን እዚህ ውስጥ የማያውቅ ሰው አለ? ናስር አሎሌ ስለማታውቅ አላውቃትም። የኔም የሁሉም ጥያቄ ማናት ማናት? ሁለተኛ ማናት? ቲክቶክ ላይ እኮ አናቃትም።
አዎ እዚች ላይ
አናቃትም ማለት ይሄ መተሽ ባልሽን እንደዚህ እኔ እያየው ነበር በሌላም ቦታ እሷን የሚያሰድባት ነገር ነው።
አይ ባሏንም ሳራንም የሚነካ የኛ ልጆች ማንም ሰው የለም። ሁሉም ሰው እንደሚወዳት
እንዴ ወንድም፣ እዚህ እኮ ተጣልተን እኮ ነው አሁን የወጣ። ሌላም ቤት እኮ እየተናገሯት ነው፣ እያየን ነው።
ልጅቷ of course በጣም ሰርታለች፣ ግን ያው ቋንቋ አማርኛውን ምናልባት perfect አድርጋ አለማናገሯ ምናልባት viral ላይወጣ ይችላል በ international። ግን especially በእኛ በሀዲያና በከምባታ በጣም ሰርታለች። በጣም ማለት ነው ከምንለው በላይ እውነት ለመናገር። ግን international ለመሆን ምን አስፈልግ like የቋንቋ ችግር ካለ የእሷ ቪዲዮ በእኛ ላይ ብቻ ነው የሚቀረው፣ ሌላ ጋር ላይመጣ ይችላል። አንዳንድ ነገር ሲኖር እንደዚህ ከነሳሪም ጋር ከሌሎችም ከነሙ ከትላልቅ ቲክቶከሮች ጋር መጥታ ተሳትፎ ካላደረገች ምናልባት እሱም ወደ ኋላ ሊያስቀራት ይችላል። ግን አልሰራች ማለት አይደለም። እንኳንም ሰርታ በንግስትነት ሁሉ ስም የተሰጣች ልጅ ናት፣ በእኛ ማለት ነው።
አሹ አሁን እኮ እኔ ጋር special የኔ ጥያቄ እኔ ጋር ጥያቄያችሁ ሲመጣ ወይም ደግሞ ስትጠይቁኝ ባለመስራቷ ጄጅ ካረኳት፣ እንዳልሰራች ከተናገርኩ፣ በመሸለሙ judge ካረኩኝ of course ትክክል ነው። ያ ደግሞ ቢሆንም የሰራችውን ነገር ወይ ጠይቄ ወይ ነው። እኔ ጋር አሁን ቤኪ ብትለው ይመጣል። የሀዲያ ልጆች ሲቸገሩ ናልኝ አስተርጉም እባክህ እያለን ይመጣል። አውቀዋለሁ። ቤኪ ካሌ ብትለው አውቀዋለሁ። አንተንም አይሃለሁ አንዳንድ ጊዜ። ከዛ ውጭ ግን እኔ ልጅቷን አላቃትም ማለት ነውሩ ምንድን ነው? ስህተቱ ምንድን ነው? የሽልማቱን እኔ አላዘጋጀውም። በሽልማቱ ላይ እኔ ጄጅ አላደረግኩም። በሽልማቱ ላይ ምንም የሰጠሁት ነገር የለም። ስለዚህ እኔ አሁን ልጅቷን እኔ ሲጠይቁኝ ሳሪ ነይ ነይ ሁለተኛ የወጣችሁ ማለት እንዳለ live screen ኑ ማየት ትችላለህ። ምንድን ማናት ሲሉኝ ኧረ እኔ አላቃትም፣ እኔም አላቃትም፣ screen ላይም አላየኋትም አልኩኝ። ስህተቱ ምንድን ነው አሹ? በቃ ይሄን ብቻ ንገረኝ። ከዛ ይቅርታ ልጠይቃችሁ እንዳለው ይሄ እንትና ማን መጥቶ ነበር ቅድም እንዳለው ንገረኝ እስኪ ስህተቱ።
አይ እንደሱ በስም እኛ ልጁ ቅድም ስሜታዊ ሆኖ ነው ሲያወራ ነበር። እንደዚህ አይነት አይደለም። እኛ ሁሉ መንገድ ነው ማውራት አለብን።
እኔ ደግሞ ሳያት እኮ በኋላ ልንገርህ አወቅኳት እኮ እንትና ማን ነበረች ኩዊን ስትለቃት እንዴ ይህቺ ልጅ ነች እንዴ በቀደም እንደውም explain ስታደርግ ነበር ብዬ፣ ምክንያቱም አብረን እዚህ guest ላይ ገባንና ስለ ራሳችሁ ማብራሪያ ስጡ ሲባል የዛን ቀን ቤኪም ነበረ፣ እኔም ነበርኩ፣ እሷም ነበረች። የዛን ቀን ብቻ ነው ያገኘኋት። አግኝቻትም አላቅማሹ የሆነ guest ላይ እንኳ ተገናኝተን አናውቅም። የምሬን ነው የምልህ። ስለዚህ አሁን ታዲያ ይሄ ምኑ ነው ይቅርታ የሚያስጠይቀው?
ሳቸው እንደኔ አሁን እኔ ጋር አጭር ሀሳብ ነው አለ። አንደኛ እኔ አሁን ይቅርታ ጠይቅ አትጠይቅ አልልሽም። እሷም ትምጣና መጀመሪያ ተዋወቁ። ከዛ በኋላ እሷ የተሰማት ነገር ካለ እሷን ለእሷ ብለሽ ምናልባት ታውቃለሽ፣ የተሰማት ነገር ካለ ታብራራ።
ሳሪ እሰማለሁ። አንቺ ብቻ አይደለሽም እኮ ብዙዎቻችን አናቃትም። ሁላችንም ይቅርታ ልንጠይቅ ነው፣ እኛንም ይቅርታ ሊያስጠይቁን ነው ስለማናቃት።
አሁን እኮ ሳሪን ይቅርታ እኔ በበኩል አሁን ይቅርታ ጠይቅ የሚል አካል እኮ የለም እኮ ሳሪ
እንዴ ይቅርታ ጠይቅ እያሉ ፎቶዋን ለጥፈው የሚሳደቡት እኛ አናቃትም። አብዛኞቻችን አናቃትም። አሹ ይሰማል። አብዛኞቻችን እናንተ
እኔ ላብራራለት መስዬ
ትምጣ ትምጣ ልጅቷ።
ቆይ ቆይ።
አንዴ ላውራና እኔ ልውረድ። ልጅቷ እኔ ቦታ ላይ ታስገቧታላችሁ።
ሁላችሁም በመጀመሪያ ደረጃ ሰላም ብያቸዋለሁ። ሳራ አላቃትም ብለሽ ያወራሽው ነገር ወደ ሌላ አቅጣጫ ዞሮ በጣም ብዙ ሰዎች ይሄንን እየቆራረጡ የልጅቷንና የአንቺን ፎቶ እያደረጉ ቲክቶክ ላይ እየሰሩ ነው። ሮቤል ትንሽ ልጅ ስለሆነ ስሜታዊ ሆኖ ገብቶ ለአንቺ ሊነጋገር ከአንቺ ጋር ሊያወራ ስሜቱን መቆጣጠር አልቻለም። ይሄ ነው። ሮቤል በጣም ትንሽ ነው፣ 18 ዓመቱ ነው፣ ገና ሕፃን ልጅ ነው እና ስሜቱን መቆጣጠር ስላልቻለ ነው ከአንቺ ጋር ሲያወራ የነበረው። ጉዳዩ ይኸውልሽን በጣም ብዙ ልጅቷን abuse የሚያደርጓቸው ንግግሮች ተናግረዋል። በቆዳዋ፣ በ skin ኗ፣ በጥቁረቷ፣ በአማርኛ ቋንቋ ባለመናገሯ። ደቡብ ውስጥ ያለው 57 ብሔር ነው። 57ቱም ብሔር የራሱ የሆነ ቋንቋ ያለው ነው። ሀዲያ የራሱ የሆነ ቋንቋ፣ ባህል፣ traditional food፣ traditional clothes ያለው ማህበረሰብ ነው። ግን እንደ ጠቅላላ እንደ generally ደቡብ ናት፣ ማትታወቅ ልጅ ናት፣ እንዴት እሷ ሁለተኛ ወጣች የሚለው ወደ ሌላ ነገር ተቀይሮ በየቤቱ ላይ አንቺ ፎቶ ተደርጎ አንቺ ላይሽም እየተወራ ነው። እኔም በጣም ስሜታዊ ሆኜ ገብቼ ተናግሬያለሁ። ቆይ ሳሪ፣ ሰዎች የሚፈልጓትን ነገር አንቺ የምትናገሪያትን ነገር ቆረጥ አድርገው ወስደው ነው ያቺን ነገር explain የሚያደርጉት ማለት ነው። አሁን አንቺ እየተናገርሻትን እኔም አላቃትም መድኃኔዓለምን እቺ ናይጄሪያ ናት፣ ኬንያ ናት፣ ምንድን ናት ብላ የሆነች ልጅ ሰርታባታለች። እሷን ተቀባብለው በጣም ብዙ ሰው share ተደራርጎ ሁላችንም ተሰምቶናል። እኛ 57 ብሔር ውስጥ እንደ አቅጣጫ ብንደመርም አንቺ የሰሜን ልጅ ነሽ ታውቂያለሽ። ሰሜን ውስጥ አማራ፣ ጎጃም፣ ጎንደር፣ አጋው፣ ቅማንት እየተባለ የራሱ የሆነ ማንነት አለው። እኛ ደግሞ ወደ ደቡብ ስንመጣ ደቡብ አቅጣጫ ነው። ራሳችንን የቻለ የራሳችን የሆነ ባህልና ቋንቋ አለን። አሁን ለምሳሌ ያህል ሙርሲዎች አሉ፣ ልብስ ማይለብሱ ናቸው። እኔም አንቺም በቴሌቪዥን ስናያቸው አቅጣጫ ነው፣ ግን ከደቡብ ጋር ነው የምትደምሪያቸው። ገባሽ? አሁንም በ21ኛው ክፍለ ዘመን የማይማሩ፣ አሁንም በ21ኛው ክፍለ ዘመን ምግብ በእቃ እንኳን የማይመገቡ፣ የማያበስሉ ሰዎች፣ ዱር ላይ የሚያርቡ፣ የሚያርሱ፣ የሚዘሩ፣ የሚኖሩ ዘላኖች አሉ። ከዛም ጋር ተጨምሮ ደቡብ ሲባል የሆነ እኛ የተሰማን ስሜት አለ። ልጁ ስሜቱን መቆጣጠር ስላልቻለ ነው። እቺ ደቡብ ናት የራሷን የሆነ ቋንቋ ትናገራለች ሲባል ምንድን ነው ደቡብ በሚለው ነገር ላይ እኛ ሁላችንም ተሰምቶን ስሜታዊ ሆነን ነው ይሄንን ጉዳይ ከጠዋት ጀምሮ ሲንሸራሸር የነበረው። እህታችን አንቺ ላታቂ ትችላለሽ። አንቺ ጋር ቪዲዮቿ ላይመጡ ይችላሉ። እጅግ በጣም ብዙ ስራ የምትሰራ፣ ሳውዝ አፍሪካ መንገድ ላይ የሞቱ ሬሳዎችን እስከማስገባት፣ ዱባይ ላይ በጣም ብዙ ሴቶች ስራ ፈተው የተቀመጡ፣ አንቺ ጋር ከሚመጣው ደግሞ እሷ ጋርም የሚመጣ አለ። እንዴት ብሎ የሚመጣ አለ? ሀዲያ ለምሳሌ ያህል፣ ስልጤ ለምሳሌ ያህል፣ ቀቤና፣ ማረቆ እንደዚህ አይነት የሚመጡ አሉ እና እነሱን በስርዓት ቤቷን ከፍታ ሁላችንም በማሰባሰብ ሁላችንም ወደዛ ወደ ተቀደሰ ዓላማ እንድንሄድ የምታደርገን የምንወዳትና የምናከብራት ልጅ ናት። Challenge ኡን ደግሞ አይተሽ ከሆነ በጠቅላላ የተመረጠችው ከ South Africa ነው። 19 ሺህ ምናምን ከ South Africa ያ ማለት South Africa ላይ፣ አዎ፣ South Africa ላይ ካሉ ወንድሞቻችን
ሳሪ ሀሳቧን ትጨርስ።
ከሁሉም ከደቡብ ህዝቦች ጋር፣ ከደቡብ ህዝቦች ከምትያቸው ህዝቦች ጋር ከኛ ጋር አብራ በቁርኝት የምትሰራና እየሰራች ያለች እህት ናት። ይሄ ስለሆነ ምርጫው ደግሞ የተካሄደው በአካል ሳይሆን በ website ስለሆነ website ኡን ተጠቅማ አልፋለች። ይሄ በሆነበት ሰዓት አላቃትም የሚባለው ነገር ወደ ሌላ ስለተቀየረ የእኛንም mentality ወደ ሌላ ቀይሮታል። ይሄ ነው ያለው ነገር። እንዲህ ብንነጋገርና እሷ መታ ያለውን ነገር አብረን discuss ብናደርግ ነው የሚሻለው። እንደዛ ነው።
እሺ ይኸውልሽ፣ አሁን እኔ ከመጀመሪያው ጀምሮ ነበርን እኛ። አሁን አንቺ ጥሩ መጥተሻል። እኔ ምሳሌ ሳራ እናንተ ጋር ይሄ እንደዚህ ብትባል አላቃትም፣ ማናት እቺ ልጅ አላቃትም። ማንም አንቺ ባልሽው ልክ በቆዳዋ በተለያየ በቋንቋዋ ማንም የተናገረ ሰው የለም። እኔ ሌላ ቪዲዮ የሰራውን እዚህ እኔ የማለው ብዙም guest ላይ የነበረ በ comment
ጆከር፣ አንተ ስላልሰራ ካልሰራህም አይደለም። እኔ አሁን ልላክልኝ box ላይ በጣም ብዙ ቲክቶክ
Okay፣ እሺ፣ እኛ አሁን በሳራ
እኮ ሄዳችሁ እነሱን ጠይቋ፣ ማሬ ሄዳችሁ እነሱን ጠይቋ።
ልነጋገረው ቆይ መሲ
ሳራ አላቃትም ያለችውን ቀንጨብ ተደርጎ እኮ ነው የተሰራው። አላቃትም ሳራ
ልነግርሽ ነው፣ አዳምጪኛ። አንቺ ሀሳብሽ እንደተናገርሽ mute አድርጌ አሁን አዳምጠንሻል። እኛም እንናገር። ልጁ መጥቶ ነው አይደል? አሁን እዚህ የተነጋገርነው። ሳራ የጠየቀችው እኔ አይቻት አላውቅም አለች። አሁን ብዙ ብሔሮችን አንስተሻል። እኛ ከብሔር ጋር የተያያዘ ነገር የለው። ልጅቷን እኔም አላውቃትም። ብዙሃኑ አለ ማናት ሁለተኛ የወጣችው አላውቃትም። ከዚህ ውጭ በብሔሯ ምን ሰርታለች የሚባለውን እንኳን እንደዚህ ዝቅ አድርጎ ምን ሰርታ ነው የተሸለመችው ይቺ ምናምን ብለን አላንጓጠጥንም። የሳራም ጥያቄ አላውቃትም እንጂ ያለችው ምንም ያለችው ልጁ መጥቶ ቀጥታ የባልሽ ፎቶ ተለጥፎ እየተሰደበ ነው እንደዚህ አንቺ እንደዚህ ምናምን ምናምን ለምን ያን ነገር አያስብልም። አላቃትም ማለት የልጅቷ ልክ እንደ አንቺ መጣ ይህንን ነገር እንደዚህ እንደዚህ እህቶ እኔ ነኝ እህቶቼ ብላ እኮ ማለት ትችላለች። አንቺ ነሽ እንዴ እንኳን ደስ አለሽ እንላታለን።
ያን ጊዜ መጣ እኔ ነኝ እህቶች ምን ሰርተሽ ነው አንቺ ምናምን ምናምን ብለን ብናስወጣት፣ ሳሪ ብታባራት፣ በእኛ አካባቢ ላይ ያለው ቢያባራት፣ እንዴ እናንተ የብሔር ጥላቻ ነው ወይም እንደዚህ እሷን በምን አይታችኋት ነው ብላችሁ ልትናገሩ ትችላላችሁ። ግዴታም የለባትም ለእኛ መታ እኔ ነኝ የማለት ግዴታም የለባትም። በስራዋ ተሸልማለች፣ በስራዋ ተሸልማለች። ግን እዚህ ጋር መጥቶ እሷን እኛንም ይቅርታ የሚያስጠይቅ ነገር ማንም የተናገረ ነገር የለም። እንደ እኔ እዚህ ያለ ነው። ሌላ የተሰራ ቪዲዮ ካለ መላ ቲክቶኩን አሁን ስለማንቆጣጠረው ካለ ያንን ነገር አይተን ጥፋተኛዋ ማን እንደሆነች አይተን ያንን ነገር የመጠየቅ ግዴታ አለብን። ከዚህ ውጭ ግን እንደ ሳራ የተናገረችውም ነገር እኔም የተናገርኩት ነገር የለም። ማንም የተናገረ ማናት አናቃት። ያ ቪዲዮ share ተደረገልኝ፣ እኔ አየኋት። በኋላ ከወጣም በኋላ ታያው የምትሰራውንም ቪዲዮ አየሁ። በቋንቋውም ትሰራለች፣ አንዳንድ በአማርኛም ትሰራለች። እኛ እኮ ራሳችን አንቺ ከሰሜን ምናምን ብለሻል። ከአንድ አካባቢ እኮ ከአንድ አካባቢ የመጣ ቲክቶክ ላይ እኮ አንተዋወቅም። ምን እዛ ጋር መላው ኢትዮጵያ ጋር ከመጠቃቀስ አልፈን አንድ አካባቢ የመጣ ነው አንተዋወቅ። አላቃትም ማለት ግን በዚህ ልክ እሷን ፎቶ አስለጥፎ አያሰድብም። የእሷንም ፎቶ በዚህ ልክ ወደ ብሔርም ተወስዶ ሌላ ነገር አያመጣም። የሁላችንም ጥያቄ ነው በቃ። እና ይሄ ነው እኔ ማለት የምፈልገው። ብሔርም አትውሰዱት፣ ወደ የትም አትውሰዱት። ይቅርታም የሚያስጠይቅ ነገር አይደለም። ከመጣች ትምጣ፣ መብቷ ነው። አለመምጣትም መብቷ ነው። ራሷንም ለእኛ ለማሳወቅ መብቷ ነው። ጨርሻለሁ።
ስለነበረን ጊዜ እናመሰግናለን። Thank you so much። እኔ ብዙ መቆየትም አልፈልግም። ማለት የፈለግኩት ነገር ሮቤልም ለአንቺ ጥሩ የሆነ ፍቅርና ክብር ስላለው፣ ጥሩ የሆነ ትህትና ስላለሽ፣ በማህበረሰቡ ላይ ጥሩ የሆነ ተቀባይነት ስላለሽ፣ ያንቺን ድምፅ ቆራርጠው ሰዎች ለመጥፎ ዓላማ ስለተጠቀሙ በእንደዚህ አይነት ነገር ስሜታዊ
ሰው አሁን ለምሳሌ ማለት ነው ሰው የኔን ድምፅ ቆርጦ ለመጥፎ ዓላማ ተጠቀመና ለምን ተጠቀምክ ብዬ እንትኔ ማለት መብት የለኝም። እኔ የ social media ሰው ነኝ፣ ታዋቂ ነኝ፣ እንደፈለገ ማድረግ ይችላል። እኔ ግን እዚህ part ላይ እኔ ሁሉም ነበሩ ተደርድረው፣ ሁሉም ነበሩ፣ ልክ እንደዚህ እንደናንተ ተደርድረው ነበሩ። ስለ ልጅቷ መጥፎ ነገር አልተናገርኩም። ስለ ሽልማቱ explain አላደረግኩም። ስለ ማንም ሳልናገር አላቃትም ማለት አላቃትም ማለት እንዴትስ ተቆርጦ በሌላ ነገር ሊወሰድ ይችላል? ከይቅርታ ጋር ምንም እኮ አይደለም። አሁን ብትመጣ ራሱ ማለት ነው እኔ አላቅሽም አልኩሽ ስለማላቃት ነው። አንድ ላይ ተገናኝተን አናቅም። Guest ላይ አብረን ረድተን አናቅም። Guest ላይ ወይም የሆነ ቦታ ላይ guest ላይ ተገናኝተን ስለማናቅ አላቃትም ማለት ታዲያ ለምን የኔ ብቻ purpose ሆነ? ሌላም እኮ ሲል ነበረ ከይቅርታ ጋር። እስቲ አንቺ ዞር ዞር ብለሽ
ሳቸው አንድ ነገር ልጠይቅሽ። አሁን አንቺ ከዚህ በኋላ የምትሰሪ ስራ ነው ወይስ ከዚህ በፊት የሰራሽው ስራ ነው የሚበልጠው? Social media?
ከዚህ በኋላ የምሰራው ነው እንጂ።
Thank you። ከዚህ በኋላ የምትሰሪ ስለሚበልጥሽ
ዛሬ እኔ ላውራ ሻበታ ላውራ እንዴ አሹ የሚባለው
ታወሪያለሽ። ቆይ እኛ ልንወጣ ነው። ታወሪያለሽ። ሌላ ቦታ እየተጠበቅን ስለሆነ እኔ
No, no, no፣ አሹ ለሚባለው መልስ መስጠት እፈልጋለሁ። ሳርዬ ሰላም ብያለሁ።
የኔ ቆንጆ ቆይ
እሺ፣ ሌላ ቦታ ምን እዚህም ብታወሪ እዛም ብታወሪ አንቺ ነው ሁሉም ምንም እንትን የለውም።
ወደ መልሱ ባንሄድ አሁን እኛ ሳራን ትንሽዬ ነገር ብለን
ናገር ብዬ ነው። ጆከር አንዴ
የኔ ቆንጆ አንዴ በእናትሽ አናን አንዴ በእናትሽ የኔ ቆንጆ ሳሪ የኔ እህት።
ለምን ከምትወጡ ለምን ልጅቷን ጠርተሽ እየሰማሽ ነው?
መርዛማ ነገሮችን ሁሉ
እየሰማሽ ነው? ለምንድን ነው አንቺ ብቻ ተናግረሽ መውጣት የምትፈልጊው?
እሺ አልወጣም።
ሳሪዬ እኔ ይኸውልሽ፣ ሳሪ ይሰማል?
አብራርተን አልተናገርንም። ምን ሆነሽ ነው አንቺ የሚናገሩ?
ሳሪዬ ይኸውልሽ፣ እሷ ረዥም ሰዓት ወስዳ ነው ያወራችው። ልጅቷን ከፈለጉ ለምን ጠርተው እዚህ 5,000 6,000 ሰው አለ። በ6,000 ሰው መካከል ለምን አንተዋወቃትም? የማናቃትስ?
እሱን ልናወራ ነው። እሱን ልናወራ ነው። እሱን ላወራ
አይ ልሄድ ነው ልሄድ ነው ስላበዛሽ ነው። የምትፈልጊውን ተናግረሽ ከመሄድ አምጧል ልጅቷን እዚህ ትተዋወቅ ከነሳሪም ከኛም ከሌሎቹም።
እንወቃት። ስህተትም ካለ ስህተት
እኔ እኮ መጥፎ ነገር አልተናገርኩም። እኔ
እኮ ጥሯት እዚህ፣ ጥሯት እዚህ ማሬ ጥሯት።
ስለምናከብራት ቀጣይም ከእናንተ ጋር አብራ እንድትሰራ በሰላማዊ መንገድ እንድትተዋወቁ የእኛን ንግስት ልንጠራት ነው። ፈቃደኛ ናችሁ ወይ ነው?
ኧረ ትምጣ ማርያ፣ ችግር የለም።
እኛ እኮ ማንም መጥፎ ነገር የተናገረ እኮ የለም።
የተናገረ እኮ የለም ማሪ። ሲጀመር እኔ በምን
ሳራ፣ እኔና አንቺ በውስጥ እናወራለን። እሺ የእኔ ቆንጆ፣ በቃ እሺ፣ ልጅቷ ትምጣና እንትን
ጥሪያት፣ የት አለች? ትምጣ። አሹ ጥያቄ ይቀጥል፣ ችግር የለም።
አለች እኮ በቃ እኛ ከዚህ በኋላ የሚሰሩትን ስራ አብሯችሁ እንድሰሩ ነው እንጂ ሌላ ነገር አሁን ያለፈው አልፏል።
ወይዬ አቤት።
ፖለቲካ ይቁም በቃ።
ዋንጫውን ለምን አንደራደርም?
እና ቤኪ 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 ቤኪ፣ የነንም አንተም ትላንትና አስዘልላል። እባክህ ብር መረጃው እንግዲህ ያው ያለውን ነገር
አሹ ይቀጥል። አይገባኝም ጥያቄ አንስቷል። ይቀጥል።
እኮ።
ጆከር።
Thank you። እንደውም የተምሳሌት የሚሆነ አይገባኝም፣ አልሰራውም፣ አይገባኝም ያለ ሰው ነው። እንደዛ አይነት ወንድም ነው የሚያስፈልገው።
አንድ ሀሳብ አለኝ፣ እኔ ላውራ።
መሲ ብሪጅስቶን እያለች ለኔ አይገባም። የምር እኔ just ለእይታ ሳይሆን ለመታየት ሳይሆን I know እኔ ስራቸውን ስለማያውቃቸው ነው፣ ብቃታቸውን ስለማያውቃቸው።
ወዬ ወዬ።
ለምን እንዲህ አናረግም? ለሙኒትና ለታሜ ለመሲ የአንቺንና የያሹን የአንድ ሰውን ጨምረን ጨረታ እናውጣና እናንተ ብሩን ትጠቀማላችሁ፣ ዋንጫውን ለነሱ እንሸልማለን።
ኧረ ይሄ ይመቸኛል። ይሄ በጥሬ ይመቸኛል።
እንደዛ እንደ ሀሳብ ነው።
ይሄ ይመቸኛል። ችግር የለም። ጥራት አሁን አሹ ጥሯት ጥሯት ትምጣ።
እሺ።
ችግር የለም። ማርያም ጥሯት።
እባክሽ እኔም አንዴ እንኳን ልናገር። ኧረ ተው ላውራ እንዴ።
ቆይ ሀኒ ትቅደም እስቲ፣ ሀኒ ታውራ።
እሷን እሺ አውሪ።
ለሀኒ እድል ስጧት።
በጣም ይቅርታ ተናገር ወንድማችን። ምጥ ይጠነክራል አሉ ሴቶች። ወንድ
ሀኒ ትጠይቀው። አሹን መጠየቅ ትፈልጋለች ይመስለኛል። ደግሞ ጥሪያት ልጅቷን።
ሳርዬ፣ ምርጫው ሲመረጥ even ጆከር መጥቶ ነበር በአቡዳቢ ከተሞች ዱባይ ምናምን ሲመረጥ ማለት ነው። እኛንን አስተያየት ሰጠን። ለምንድን ነው አቡዳቢ ብዙ ጊዜ ታውቃላችሁ፣ ብዙ ቲክቶከሮች እንደዚህ ወጣ ብለው አይደለም support የሚያደርጉት እና ምትሰራ ልጅ አለች፣ ብዙ ሰው support ያደረግ ልጅ አለች እና ለምን አይሸለሙም ስለው ገባን guest ጆከር ነው መጥቶ ቤቲ ድሬ ማናት አላልከኝም ጆከር? ከዛ በኋላ ምርጫው ተጀመረ እና ከዛ ማስታወቂያ ሰርቶ ሌላ ቀን በየከተሞች ስም እየጠራ ጆከር እያስመረጠ ነበረ። እና አሹ ልጠይቀው የፈለኩት አቡዳቢ ነኝ አልክ። እኔ አላውቅህም። ለምሳሌ አቡዳቢ ላይ እኔ አቡዳቢ በጣም የኖርኩበት ሀገር ነው። አላይን ጥምርጬ እኔ ግን አቡዳቢ ነኝ አልክ። No፣ የአንተ ዘመድ ነው የሆነች ልጅ ገብታ አላይን ነው አሹ ብላ ስልኩላ ተደውሎልክ ነው ራስህን ያስመረጥከው። ሲቀጥል አንተ አቡዳቢ ላይ ምን ሰርተሃል? እኔ አላውቅህም። ለምሳሌ ከኔ በላይ አቡዳቢ የኖረ የለም። በደንብ እሱን እንድመልስልኝ እፈልጋለሁ። ለምንስ ደግሞ አንድ ሽልማት ይኸውልህ የሰው ልጅ ስክሪፕቶም ቢሆን ቢሸለም ንቄ ነው አይባልም። እሺ ለመናቅማ እኮ ለነ መሲ ለነ ረጁ ለብዙዎቹ እዛ ጋር ለነ ሙኒት እስኪ ገዝተን እኮ ዋንጫውን መሸለም እንችላለን። ግን ክብሩ ነው ዋናው የሰው ልጅ። እሺ አይባልም እንደሱ። ሲቀጥል አላቅህም። እኔ ለምሳሌ አቡዳቢ
ይኸው እኔ ለምን እንዳልኩ ዞላ ነው ማን ነው ያዘጋጀ ሰው?
አንተ የተመረጥከው ባላይን ነው ነበርኩ እኔ።
እኮ ልንገርሻ
ስማኝ፣ category አንዴ አዳምጠኝ እንዳዳመጥኩ ቲክቶክ category አለው።
ልንገርሻ።
አምስት category ነበረው እዛ ጋር። አንዱ በየከተማው ላይ ያለ ነው። ሌላኛው ደግሞ የነሳራ ነው። አንዱ ደግሞ ያው explain የሚያደርጉ በቋንቋቸው የሚል ነው። ብዙ ብዙ አለ። አምስት ነው። ለማንኛውም ከዛ ውስጥ የአንተና የነቤቲ አልተሳተፈም። በቦታ አይደለም የተመረጥከው። ሲቀጥል ደግሞ ሰው ራሱ ለምንድን ነው የምትወዷቸው?
አኒ በቦታ ነው የተመረጠው እሱ በአላይ
በቦታ የተመረጠው እኔም ነበር።
ቆይ እኔ ልመልሳት፣ ችግር የለም ትጨርስ ሀሳቧን። ለምን አስወጣችሁ? አንደኛ አሹ አንተ ምን ሰርተሃል ላለሽው ውጭም ሆነሽ ስምና በደንብ አዳምጪ። እኔ ከመስራትም እስከ ጥግ እግዚአብሔር ረድቶኝ ሰርቻለሁ በመዳም ቅመሞች። እኔ ሰራው ዝርዝር አያስፈልገኝም። ይሄ እንትን ነው ዝርዝር፣ ምንም ዝርዝር ምን እንደምሰራው፣ እንዴት እንደሰራው፣ ምን ላይ እንደሰራው ሁሉንም እኔ እንኳን በመጀመሪያ ምርጫ ራሱ ይኸው ወንድሜ ቤኪ እሱ ስለገባ ለእሱ ነው እድል የሰጠው። አንተ ከገባ አንተ ቀጥል ብዬ ማለት ነው። ቢገባው ቢወዳደር ላያገኝ ይችላለሁ። ግን ይሁን እንጂ አቡዳቢ ነኝ። አቡዳቢ አንቺ አሩ ነው የት እንዳለሽ እንኳን እኔ አላቅሽም አንቺንም ለምሳሌ።
እኮ አያችሁ፣ አሁን ይሄ ውይይት ወደ እኔ ይመጣላ።
አላውቅም ማለት።
ስለዚህ አንደኛ እኔ አሁን የዛኔ በ category ሲመርጥ እንትን ሲያስመርጥ እኔ በዚሁ እኔ የሚኖረው አቡዳቢ ነው እንጂ እስከ ፉጀራ ሄጄ ዋጋ ከፍያለሁ። ራስ አልኬማ ያልገባበት የለም። በመዳም ቅመሞች።
አሁን ይኸውልህ አሹ፣ ልጅቷን አምጧት፣ ከልጅቷ ጋር እናውራ። ከዛ በኋላ እንፍታ፣ ከእኔም ስራ እንስራ። ከዛ ውጭ ግን
እሱ ነው የምፈልገው፣ ሌላ ምንም አያስፈልግም። ታውቃለህ።
ቤኪና አሹ፣ ሳሪ ምንም አላለችም። ሁሉም ማንም ምንም ያነሰ የለም። ቅሬታ ካላ ልጅቷን አምጡና
እኔም እኮ እሱ እኮ ነው main point።
ሀሳቧን እንትን ትበልና
አሹ ደውልላት፣ አሹ ደውልላት።
ደውልላት።
እንደዛ ነው ማድረግ ያለብን እንጂ ሀኒ እናንተም ሌላ ጥያቄ መግባት የለባችሁም። አላውቀውም አላውቀውም ሳይሆን በሽልማቱ ዙሪያ ስትሸልም አናቃትም እንጂ እሷን ቅድም እሷ እንዳለችው ሌላ ሰው ቪዲዮ ሰርቶ ከሆነ እሱን ነገር እኛ መጠየቅም ግዴታ አለብን። ከኛ ከሆነ የተሳደበ መጥፎ ነገር ያንጓጠጠ ካለ እንጂ ሳራ እኔ ማንም ሰው አናውቃትም ብቻ እንጂ ከዚህ ውጭ ማንም የተናገረ ሰው የለም።
አሹ፣ ለንግስት ደውለህላታል?
አዎ፣ ትመጣለች።
Okay፣ ማለት የሳራ የስራ ሰዓት
ጆከር፣ ቅድም ይሄ ሀኒ ያለችዋ እኔ ትንሽ እንደውም እዚህ ትንሽ ልጎርር።
አይ አይ፣ ቶ
በቃ ሀኒ እኮ ወጣች። አሹ፣ ሀኒ ወጣች እኮ።
እኔ ማለት ነው እኔ አሸናፊ ማለት ሚስትን ባገባሁት በሳምንት
ኧረ በመድኃኒዓለም።
አሻችን በቃ አባት።
ሚስትን ልክ ያለ ሀገር ቤት ሚስትን ሀገር ቤት የታመመችን ልጅ ይዛ የሚወስድ ሰው እርዳታ አሰባስበን የሚወስድ ሰው ሲጠፋ ሚስትን ባገባሁት በሳምንት
አንድ ሰው ነው ያስወጣት፣ ሰው ነው ያስወጣት ወይስ ራሷ ናት?
እናስገባት።
እውነት እየቀለደ አይደለም፣ አልተሞሸረም። በጣም አንድ ልጅ አሟት ሆስፒታል ላይ ማለት ነው። በጣም ታመመች እና ከዚህ እንድትወጣ ተገደደች ማለት ነው። እንድትወጣ ተባለ። ያቺን ልጅ ይዛ እንድትሄድ ባገባት በሳምንቱ ባለቤቱን ሙሽራ ቤት ሙሽራ ሚስቱን ወደ ኢትዮጵያ ይዛ እንድትሄድ ያደረገ ወንድማችን ነው። ይዟት የሚሄድ ሰው ሲጠፋ በጣም ብዙ ስራዎችን በእኛ አካባቢ ላይ ሰርቷል። በጣም ብዙ
ከ100 በላይ ሴቶች ሕክምና በኔ ያለ ወረቀት፣ ከ100 በላይ ሴቶች ያለ ወረቀት ሕክምና
ይመቸው ይመቸው።
በነገራችን ላይ እኔ በደንብ አውቀዋለሁ አሹ ጆከር።
አሁን እኮ ምን ሰራ ምን ሰራ ችግር የለም።
በጋዝ ተቃጥሎ ሶስት አራት ልጆች በእኔ እርዳታ አገር ቤት የገቡ አሉ። ግን ይሄ ሁሉ ለእኔ ምንም እኔ ለቲክቶክ follow እያንዳንዱ ስራ ላይ እንትን ማድረግ መፖስት የለብኝም። የምሰራው በውስጥ እሰራለሁ፣ እግዚአብሔር በውጭ ይባርከኛል። That's all። እኔ እሱ ነው የሚያውቀው።
እኔ አሁን ልንገርህ፣ እሱንም አውቃለሁ፣ ቤኪንም አውቃለሁ። ይመጣሉ እኔ ጋ አንዳንድ ነገሮች ሲኖሩም እባካችሁ እንላቸዋለን። በብዛት ደግሞ ካሌብ ይመጣል። በቃ እኔ የማውቀው እንደዚህ ነው።
ሳሪ፣ ለምንድን ነው ግን የምታስወጡኝ? ለምንድን ነው ድምፅ የሚታፈነው?
ላላላ ማንም አልነቀለሽ። እኛ ቤት
አንተ አቡዳቢ የቱ ጋር ነው? እኔ ማንም ያውቀኛል። አንተ አቡዳቢ የቱ ጋር ነው?
መኖሪያ የእኔ መኖሪያ አንቺ አይደለም ማንም አያውቅም።
እሺ አሹ አሹ
ተቀየረ። እኔ የኔ አጀንዳ
አሹ፣ አንድ ጊዜ ሃናን፣ አንድ ጊዜ ነው የሆነ ነገር ልበልሽ። ምናልባት እኛ አሁን ይቺ ልጅ ቲክቶክ ላይ ይሄን ሁሉ ጊዜ ተቀምጠን አናውቃትም አለ። አንቺም ላታውቂው ትችያለሽ። አንቺ የምትውይበትና እሱ የሚሄድበት መንገድ ሊለያይ፣ እነ ሳሪ ያውቁታል። እኔም ልጁን አውቀዋለሁ። እነ ቤኪ ጋር ስገባ በተለያየ ነገር ሀሳብ ሲሰጥ ምናምን አውቀዋለሁ። ቪዲዮ እንደዚህ የተለያዩ እንትን ሲሉ አውቃለሁ።
ቲክቶክ ላይ ነው የምትለኝ አንተ ታውቀዋለህ አይደል? አሁን እኔ
ይኸውልሽ ምድርም ላይ ቢሆን አንቺ የምትውይበትና እሱ የሚውልበት ትለያያለች። ምናልባት ስለዚህ እንደሱ ብለሽ መጠየቅ አትችይም።
የሚገባው እንዴት ነው?
Okay፣ አሁን አንቺ ጥያቄ መሆን የነበረበት okay፣ አይ አላውቅህም ነበር፣ ከዚህ በኋላ እንተዋወቅ ነው እንጂ።
አላውቀውም እኮ፣ እውነቴን እኮ አላውቀውም። ትክክል እኮ።
ስለዚህ ይህ እኮ ነው አሁን ከአንድ አካባቢ መተን ሀናን፣ ከአንድ አካባቢ መተን አንተዋወቅም።
ሀናንዬ፣ ሀናን ይኸውልሽ በቅርብ ጊዜ አቡዳቢ ላይ ማለት ነው ጋዝ ፈንድቶ በጣም ብዙ እህቶቻችን ተጎድተው ነበረ። ያንን እንኳን ወረቀት የሌላቸው እህቶች ናቸው ሕክምና አድርጎ አልተሞሸረም። ቅድም ሰምተሽ ከሆነ አንድ እህታችን በጣም ታማ በሞትና በህይወት መሀል ስለነበረች ሰው ያስፈልጋት ነበረ።
ይሄ ልጅ እኮ ጥሩ ስራ ይሰራል በሚል ባላይን ሲመረጥ ነበርኩ እኔ ነበርኩ guest ላይ።
ከሙሽራ የኔ ቆንጆ፣ አንቺ ባታውቂም ይኸውልሽ አንቺ አሁን
እዚህ ውስጥ ለመተዋወቅ ነው እንጂ እኛ በጎ ስራ የምንሰራው።
አንቺ ምንም አይነት ችግር ስላልደረሰ
የመጣውን ምን እሰጣለሁ ለሰው ጌታን የመጣው ዋንጫ ሆነ ምንም
ኧረ ሀናን እንደሱ አይደለም። ሀናን ተረጋጊ። ምን ሆነሽ ነው ሀናን? ምን ሆነሽ ነው?
የግድ መተዋወቅ አለብን እንዴ? በጎ ስራ ለማድረግ ቪዲዮ እያደረገ
አናን አሁን እኮ የልጅቷ አናቃትም የማለት ጥያቄ የተነሳው እኮ እዛ ላይ እኮ በመስራት
ኩዊን ማርያም።
መተዋወቅ አለብን የግድ እንዴ?
No, no, no፣ ሀናን ስህተት ነው ይሄ፣ ስህተት ነው። አንቺ የምትጠይቅበት ጥያቄ ስህተት። እኔ እዚህ ሰፈር ነው የምኖረው። እንዴት አላውቅም?
የግል ጸብ አላችሁ እንዴ ከዚች ልጅ ጋር? Sorry.
No፣ ለዛ አይደለም አላውቅም። No, ቤኪ አታቀሳስር። ለዛ አይደለም አላውቀውም ማለት መብቷ ነው። እሷ ምንም አይነት ችግር አልደረሰባትም። በሰላም እየወጣች እየገባች እየኖረች ነው። አላወቀችም።
ማለት ጉዳይ እየተወራ ያለው ሌላ ነው። አሹን አላውቅም ማለት ምን ማለት ነው?
ወይ አሁን እሺ ልጅቷ
ማለት የግል ጸብ ካለ ነው።
ችግር ስላልደረሰባት አታውቅም። በቃ።
እሺ አሁን
ልጅቷን ጥሯት። እሺ በቃ ኪያ ለኪያ ምድል ስጡት። ኧረ እባካችሁ
ኧረ ኪያ ተዋው። ኪያና ከድሬ በኋላ ይናገራሉ። አሁን ቆይ ልንገርህ።
ለሁሉም እድል ስጧቸው። ሀሳብ ካላቸው
ላላላ ለሁሉም እድል ስንሰጥ ልናድር ነው። እንዴ እኔ ስራ አለኝ ከይቅርታ ጋር ጆከር።
ችግር የለውም።
አሹ please
ይህም ትልቅ ስራ ነው። ስራሽን እናቆመዋል። ካልሆነ ያለውን ገቢውን እንከፍላለን።
ወንድሜ ይቅርታ እያዳምጠኝ እንትን ከድሬ በኋላ ይናገራል።
እኔም
ልጅቷ የምትመጣ ከሆነ ትምጣ ታውራ ያኔ
ያው አሹ የደወለላት ነው፣ ትመጣለች። እሺ እኔ ስለ እሷ አንድ ነገር ልበልና ጆከር እንግዲህ ቅር ካላለክ ማለት ነው።
አባይ በይ ችግር እኔ ምንም ቅሬታ የለብኝም።
አንዳንድ ነገሮችን ማለት እፈልጋለሁ።
አንቺን አናግርሽና ልውረድ።
የተደማመጥ
ጤፍ አንዴ አንዴ ልጅቷ መታ ከተዋወቅናት በኋላ ግን አንቺ እዚህ ጋር በአማርኛዋ እንዳልተንጓጠጠች እና በቆዳዋ ማንም እንዳልተናገራት እዚህ page ላይ ተናግረሽ ውረጂ።
No, አሳይሻለሁ፣ አሳይሻለሁ።
No፣ ሳራ ቤት አልተነገረም። ገባሽ?
አይ በይኝ፣ አይ በይኝ። የሳራን ፎቶ አድርገው የእሷን ፎቶ አድርገው ቲክቶክ ላይ እንዳለ ተሰርቷል።
ሳራ አልተናገረችማ። Pure politics። አንቺ የተናገርሽው ነገር pure politics ነው። ገባሽ? እዚህ ቤት እንዳልተናገረ
ስሜታዊ አትሁኚ። አሁን እኛ ሳራን እኮ ነው ያናገርናት።
አይደለሁም። ስሜት ቲክቶክ ላይ አይደለም።
ከሳራ ጋር
ቆይ ቆይ ኩን ኩን ቆይ ኩን አንድ ጊዜ።
ከሳራ ጋር ነው እያወራን ያለ ነው።
ማታ ስለነበረው ነው።
ቀስ
አረሳ ትናንትና ማታ።
ወይ ጉድ! ኧረ ቆይ እስኪ ቲክቶኩን እንቆጣጠረው guys። አንድ ጊዜ እንደ ሁላችሁም በፈጠራችሁ እሷ በተሰራው ኩን
ይሄ ፖለቲካ ነው። ገባሽ? ሳራ አትናገርም።
ኩን እኛ እኮ አላልም ማንም ያለ ሰው ስለሌለ
አልኩሽ። እኔ ሳራ ተናገረች አልኩሽ።
ሳራ አልተናገረችም ብለሽ ውረጂ ነው ያልኩሽ እኮ።
እኛ እኮ ሳራን ስለምንወዳትና ስለምናከብራት ነው የመጣ ነው። ሌላ ቦታ ብንሆን አንሄድም፣ አንሄድም።
ሌላም ቦታ ቢሆን ይኸውልሽ፣ እንደሱም አትበይ። ሌላም ቦታ ቢሆን እንደዚህ አይነት ሌላ ነገር የሚነገር ከሆነ ግዴታ የመሄድና አሁን
የመልስ ምት ትሰጣለህ። እነሱ ቪዲዮ ከሰሩ አንተ ቪዲዮ ትሰራለህ። ገባ?
እኛ ቪዲዮውን ጭራሽ እኔ አላየውም። አሁን ጥያቄ የተነሳው እኮ እዛው ላይ በነበረበት ጊዜ ላይ አናቃትም የሚባል እንጂ ልጅቷን የማንጓጠጥ በማንነቷ የመግፋት እሷነቷ ማንም የተናገረ ሰው የለም። እኔ እዚህ guest ላይ እስከነበርኩበት በየ guest ኡ ላይ በሚሄድበት ሰዓትም አላቃትም በቃ የሚለውን ነገር እንጂ አናቃትም ማናት የሚለውን እንጂ ከዚህ ሌላ ነገር የለም።
ስራ ላይ ናት።
አዎ፣ አይ አይደለም። አሹ ከይቅርታ ጋር አሹንም ቤኪንም አንቺንም ስለማከብራችሁ ከታች እየጻፉ ነው። እሰው ቤት አልመጣም ብላለች ብለዋል። መምጣት አይጠበቅባትም። አሁን በድጋሚ ልንገራችሁ፣ እኔ ከማንኛችሁም ጸብ የለኝም። በደንብ ስሙኝ እሺ። አሹም ቤኪም አንቺም አፎሚያ ከማንኛችሁም ጋር ጸብ የለኝም። ከማንኛውም ሰው ጋር ጸብ እንዲኖረኝ አልፈልግም። እንደ ማህበረሰብ የምር ደቡብን በጣም እወዳለሁ፣ በጣም አከብራለሁ። ብዙም ደንበኞች አሉ።
ኧረ ደቡብ አትበይን፣ ደቡብ አቅጣጫ ነው። እኔ ደቡብ አይደለሁም፣ ደቡብ አቅጣጫ ነው።
ወይ አይደል? እኔ እኮ አዳምጪ፣ እኔ የምለው ደቡብ ሁሉንም ነው፣ በአጠቃላይ ነው። ገብቶሻል? በአጠቃላይ በጣም ብዙ ደንበኞች አሉኝ። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኔ እንኳን ተሳስቼ ባልሳሳትም ይቅርታ ጠይቃለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? ይቅርታ ማለት ትልቅነት እንደሆነ ስለማውቀው በጣም በብዙ ተከታይና አድናቂ ስላለ፣ ግን አሁንም ልናገር የፈለግኩት ነገር እኔ የተናገርኩት የራሴን ነው። ሰው ደግሞ ቆርጦ ወስዶ የራሱን መናገር መብት አለው። ስለ ሰው አይመለከተኝም፣ አያገባኝም። ልጅቷን እኔ አላቃትም፣ ግን ልጅቷን ባለማወቅ አስመልክቼ በሽልማቱ አስመልክቼ መጥፎ ንግግር ስላልተናገርኩኝ ማንንም ይቅርታ አልጠይቅም። ነገር ግን ስለምወዳችሁ ስለማከብራችሁ በእኔ የምትጣሉ በእኔ የምትበጣበጡ ካላችሁ አቁሙ፣ እንዳትጣሉ፣ እንዳትበጣበጡ። ከዛ ውጭ ግን ፎቶ መስቀል፣ ማውጣት፣ ማውረድ፣ እንደዚህ መሰዳደብ ምናምን ስብዕና ያለው ሰው go ahead ብያለሁ። አመሰግናለሁ ቤኪ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስራ ልስራበት፣ የዓመት በዓል ስራ ነው። ብትመጣ ከዚህ በኋላ አብረን እንሰራለን እንሰራለን።
እኛ የምንወድሻ
ከዚህ በኋላ ተሸለሙ፣ ጥሩ ነገር ወይ ቤኪ ወንድም።
በቃ ሀዲዮ ሱንደም ኢቶሞ በይና ከዛ በኋላ ውረድ።
ምንድን ማለት ነው ንገረኝ።
ጆከር፣ እኔ ላወራ ነው። ፍቀድልኝ አንድ ደቂቃ።
ሀዲዮ
ታወሪያለሽ፣ ታወሪያለሽ።
Adios hundam iittoommo ወይ?
እ እ?
Adios.
Adios.
Hundam.
Mundam.
Iittoommo.
Intoommo ሀዲዮ እንደም።
ምን ማለት ነው ቤኪ?
በጣም ወዳችኋለሁ።
ሁላችሁንም የሀዲያ ልጆች እወዳችኋለሁ ነው ያለችው።
በጣም ወዳችኋለሁ። በጣም አከብራችኋለሁ። በቃ ከዚህ ውጭ ሌላ ነገር የምለው የለኝም።
በቃ ሳሪ፣ መልካም ስራ ይሁንልሽ።
አየ ቤኪ፣ መልካም ጊዜ ይሁንላችሁ። የምትዩ ካለች ተናገሪ።
ተናገሪ ተናገሪ ማርያም።
እሺ፣ እኔ ሳራ ደቡብ ስላለች ያው ደቡብ አቅጣጫ ነው። እኔ ደግሞ እንደ አንድ ሀዲያ ነኝ።
ያው እኮ ነው አማራ ካልሽ አሁን አማራ ክልል እኮ ይኸውልሽ ብዙ ነው።
አንድ ጆከር ዝም በል።
አይ ኧረ እንደሱ አትበያ።
ደቡብ ውስጥ እኮ ብዙ እኔም አንተም በቴሌቪዥን እንደምናያቸው የምናውቃቸው ሰዎች አሉ። ስለዚህ እኛ ራሳችን የቻለን ሀዲያ ብሔር ነን።
እኛ ይኸውልሽ እኔ ደግሞ ጠቅለል አድርግልሽ የደቡብ ምንም አይነት ባህል ይኑር እኛ እንወዳለን፣ እናከብራለን።
የማን ስማኝ፣ ጠቅለል ላድርግልህ፣
አትለያ አካባቢ አትለይ። እኛ እሺ ቀጥይ።
ጠቅለል ላድርግልህ እንዴ እኔ ይኸውልህ የኮሎኔል በዛብህ ጴጥሮስ ልጅ ነኝ። ኮሎኔል በዛብህ ጴጥሮስን እንግዲህ የኤርትራና የኢትዮጵያ ጦርነት ታስታውስ።
ድምፅሽ ይቆራረጣል።
እኛ የእሱ ልጆች ነን። አሁን ደግሞ ቀድሞ በኢህአዴግ በአዲሱ ስትራቴጂ የትምህርት ሚኒስተር ሲመረጥ ለመጀመሪያ ጊዜ የተመረጡ የዶክተር በየነ ጴጥሮስ ልጆች ነን። ደቡብ ብለህ በጠቅላላ ጨፍልቃ አትጥራን። ይሄን ለማለት ነው።
ሳሪ፣ አንድ ነገር አለ እዚህ ጋር ልናገርና ደግሞ ጆከር ሰምታችኋል። October 12 game የቀጠሮ game አለኝ እንዳትቀሩ። ይመቻችሁ።
መሸነፍ የለብኝም ያን ጊዜ ነው ግርግሩ የሚነሳው እያልክ ነው አንተ።
አዎ እንዴ።
ይመችህ።
ያው እኔ network connection ይዞኛል። ሰምታችሁኛል አይደል?
ሰምተናል ሰምተናል። ይኸውልሽ እሱ ሳይሆን ይሄን ይሄ ነው ብለሽ መግለጽ ብቻ ሳይሆን እኛ አማራ ካልሽ አሁን እንደ አማራ ክልሉን አካባቢውን ጠርተሽ አይደለም። እኛ አሁን እንደ ደቡብ ያለውን ነገር ነው የተናገረችው። እሷም ሁላችንም ለማንኛውም አናቃትም የሚለው ጥያቄ እዚህ አያደርስም። መምጣት ካልፈለገች ደግሞ ግዴታ ነይና እንወቅሽ የሚባል ነገር የለም። መብቷ ነው።
እሺ፣ እናከብራችኋለን፣ እንወዳችኋለን። መልካም
ሽልማቱ ላይ ስለተካሄደ ብቻ ነው። መልካም ጊዜ ይሁንላችሁ እንጂ እኛ ግዴታ መጣሽ ነይ እንተዋወቅሽ ለእኛ አውቀናትም የሚያተርፍ ነገር የለም። መታም ብትቀርም የሚያተርፍ ነገር የለም። ግን አናቃትም ማለት ትርፍ ንግግር አያናግርም።
በቃ እሺ፣ ሀዲያ ደቡብ አይደለም። ሳራ ካሁን በኋላ ደቡብ አትበይን፣ ሀዲያ ብለሽ ጥሪን።
እኛ ስለዚህ ልዩነት እንዴት ነው ደቡብ አይደለም ብለን የምንለው? እሱ የእናንተ ጉዳይ ነው እናቴ። አንቺ ሌላ ፖለቲካ ልትሰሪብን ነው።
ብሔር ጋር ጨፍልቃ አትጥራኝ፣ ሀዲያ ብለህ ጥራኝ። እንዴ ሀዲያ ብለህ ጥራኝ።
ለምን እንደዛ?
እጥፍ ወርቅ ሀዲያ በለኝ፣ ደቡብ አትበለኝ። እንዴ ሳራ ደቡብ አቅጣጫ እኮ ነው፣ አቅጣጫ ነው። ምስራቅ ምዕራብ
እሺ በቃ እናቴ፣ እኛ ቆይ የሌለንበት ነገር ውስጥ ላይ ለሙሽ እንጂ ምን ሆነሽ ነው?
ሌላ የክልል ጥያቄ ላይ ነች ልጅቷ።
አንቺ አጥንትሽን የሰበርሽ አጥንትሽን የሰበርሽ ፖለቲከኛ ነሽ።
የክልል ጥያቄ ላይ ነች። የክልልነት ጥያቄ ላይ ነች ልጅቷ።
በፖለቲካው ዙሪያ ሰፋ አድርጌ በመልስልሽ ትንሽ ቅር ያው ሌላ ነገር ውስጥ ስለሚገባብን ተይው በቃ። ኦሆ ቅድም እኮ ቅማንትን ሁሉ ነክተሽ የሆነ ነገር ስትይ እኔ እዚህ አውቄ ነው ዝም ያልኩት። የእኔ እናት ኧረ ተይ።
ወይ ጉድ guys፣ ሌላ እንትን ናችሁ እንዴ? እኔ ሲጀመር አላውቅም እንደዚህ እኮ የምናምን የምን እንደዚህ።
ዝሮ ይቅርታ እኔም ሆነ ማንም ሆነ ምንም ይቅርታ የሁሉም ጥያቄ ነው። የአማራ ብቻ ሳይሆን የኦሮሞም የሁሉም ብሔር ጥያቄ ነው። የማያውቃትን አያውቃት። አሁን ሳራ ካላችሁ ብዙ ሰው ያውቃታል።
አዎ guys በቃ።
እንደዚህ መሲ ብርጅስቶን ስትል ማንንም ስትጠራ ብዙ ሰው ያውቃታል። ግን
ቅሬታ ተሰምቶኛል በዚህ ጉዳይ ላይ።
ምን ወይ?
ዛሬ መሲና ሙኒት እና ታሜ ባለመሸለማቸው በጣም ቅር ብሎኛል። ለምን ባደረገው ነገር ላይ እንዳለ ከሆነ በውስጥ ነው የሰራው። ምክንያቱም በ award ኡ ላይ ያልተጨመሩ ሰዎችም ተሸልመዋል። So በዚህ ላይ ለምን ሰውየው ሙኒትንና ታሜን እና መሲን እንደዚህ ኢጃዛ ቤት ትንቅንቅ አድርገው ብዙ ጊዜ ብዙ ልጆችን support አድርገዋል። እውነት ለመናገር ለምንድን ነው እሱ በዚህ አጋጣሚ ላይ መልካም ነገር ያደረጉ ሰዎች መሀል ላይ ሁለት ሶስታቸውንም ያላስገባ? አብሶ ሙኒት በራሷ ነዳጅ ቀድታ ነው የምትሄደው። በየኢጃዛ ቤት የሚንከራተቱ ልጆች ፊት እየጠየቀች አብዛኛው የእኛን ልጆች ራሱ ትረዳለች፣ support ታደርጋለች፣ ትደውላለች፣ ቋንቋ ለማስተርጎም በብዙ አይነት ነገር ኢጃዛ ቤት አብሶ ሰውን ቤት መግባት አይቻልም። ግን ያንን ነገር እሷ ሰውን ቤት መግባት የማይቻለውን ወይም በማያገባት ነገር ራሱ እየገባች ብዙ support የምታደርግ ልጅ ነች እና ለምን እንደዚህ እንዳላደረገ እኔ ቅር ብሎኛል፣ እውነት ለመናገር በራሴ angle።
ሳራ፣ ሳራ፣ ቆይ እሺ ወንድሜ፣ እንዲህ አይነት ቅሬታም ሆነ ምንም አይነት አስተያየት የሚመለከትሽ ጉዳይ የለም። ጉዳዮቹን በሙሉ ትናንትና እንኳን እንደዚህ እንደዚህ ሲባል አንቺ ላይ አምጥተው ቆለሉ። አንቺ እንደ ጥፋተኛ አድርገው እንደገና ይቅርታ ጠይቂ፣ ፎቶ መለጠፍ ምናምን whatever አይመለከታትም። ኮሚቴዎች አሉ የተዋቀሩ በዚህ entertainment ላይ ዙሪያ entertainment አዘጋጀው በዛ የተዋቀሩ ኮሚቴዎች አሉ። እነሱ ጋር ሄዳችሁ መነጋገር ነው መቻል ያለባችሁ። ሳራ እንደ አንድ ግለሰብ እንደ በመልካም ስራ ተሳትፋለች፣ የሽልማቱ ተሳታፊ ይሆናለች። እንግዲህ ደግሞ ሽልማቱ አንድ ስንት አይነት category ነው ያለው? በዛ category ያ ሁሉ ሰው ካልተሸለመ ተብሎ ሙጭኛ አይባልም መቼም። ድምፅ ብልጫ ያገኘው አካል ይመረጣል። Even እንደውም ከብዙ ሰው ጋር ይሄ ፕሮግራም ሲደረግ እንኳን የማንተዋወቅ አሁን የማይታወቁ ቲክቶከሮች አሉ፣ በብዙ መልካም ስራ የሚሰሩ ድብቅ የሆኑ ገብቷል። ቢያንስ እንደዛ በአንድነት እንኳን ሲመጣ ትውውቅ ማድረግ መተዋወቅ፣ ይበልጥ ደግሞ አብሮ እንዲሰራ መተባበር ያክል ነው እንጂ ከዛ ውጭ እኔ እንደ ሀዲያ ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ አለ። ይሄ ኢትዮጵያዊነት ነው አንድ አድርጎ ያደረጋችሁ። የራሳችሁ ማንነት አላችሁ ሁላችሁም። ስለዚህ ሁሉም ኢትዮጵያን ያካተተ ነው። ስለዚህ እነዚህ መልካም ስራ ላይ የምትሰሩ ሰዎች፣ መልካም ሰዎች የምትባሉ ሰዎች ተሰብስባችሁ አንድ ሁናችሁ ጉልበታችሁን በአንድ ስታደርጉ ይበልጥ ከዚህ የበለጠ ስራ ወደ ቀጣይ ትሰራላችሁ ማለት ነው። ከዛ ውጭ እኔ ሀዲያ ነኝ፣ እኔ ከምባታ ነኝ፣ እኔ እንትና ነኝ የሚባል ታሪክም አያክልም። እሷም ትናንትና ነበረ ማታ አይደል እንዲሰራ ጉዳዩ ሲወራ እነሱ ቢመረጡ እነ መስዬ ቢመረጡ ደስ ይለኝ ነበረ ምናምን ያልችው። ከዛ ውጭ ማለት ማላቃቸው ሰዎች ነበሩ፣ ግን አወቅናቸው። ገባችሁ? ስለዚህ እርስ በርስ እንድትተዋወቁ በስነ ስርዓት ነገም ያደርጋል እንድትሰሩ ያደርጋል እንጂ ስራው ፎቶ ለጥፎ መሰዳደቡ ምናምን ምንም አይነት ጥቅም የለውም ብዬ አስባለሁ። ምክንያቱም አሁንም አንቺ ስራሽ ላይ target አድርጊ። አሁንም ወደፊትም ከዚህም በላይ ሶስት አራት ሽልማት እንጠብቃለን፣ እንደሚመጣም ተስፋ እናደርጋለን። ሳሪ፣ ሁላችሁም ደግሞ እንደዚህ መልካም ስራ ላይ የምትሰሩ ሰዎች በርቱ፣ ጠንክሩ፣ እንድትሸለሙ ሁኑ። በዛ ላይ ደግሞ የድምፅ አሰጣጥ ሂደቱን የማያውቅ ሰው አለ። አሁን የድምፅ አሰጣጥ ሂደት ላይ ድምፅ እንዴት እንደሚሰጥ የማያውቅ ሰው ይኖራል። ያን ነገር ቪዲዮ እንኳን ሰርቶ፣ አጭር ቪዲዮ እንኳን ሰርቶ ያስተላለፈ ሰው የለም። ስለዚህ አሁን እዚህ ከብሔር ጋር ከምናምን ጋር ከምናምን ጋር አይገናኝም። በቃ አይደለም እንዲህ ሳሪ፣ ይሄ ሀዲያ ነው፣ ይሄ ጉራጌ ነው፣ ይሄ ስልጤ ነው ብለሽ ታውቂያለሽ? ለእርዳታ ስትቆሚ ድምፅሽ አይሰማም ሳሪ።
Okay፣ ወይ ጉድ! ሲጀመር እኔ ከብሔርም ከምንም ከምንም ችግር የለብኝም። እኔ ስራ ለስራ ነው የምገባው፣ ስራ ልስራበት። ከዛ ውጭ support ማድረጋችሁ ሰዎች ካላችሁ support አደርጋለሁ። ከዛ ውጭ ሌላ ነገር የለውም። ስትፈልጉ እኔ ስለ ፎቶ መዘቅዘቅ፣ ስለ ፎቶ እንትን ማለት፣ ስለ መሰደብ፣ ስላለመሰደብ እኔ ጊዜ የለኝም። Go ahead፣ መብታችሁ ነው፣ እንደፈለጋችሁ ሁኑ። ነገር ግን
እነዛ የሚያደርጉ ሰዎች አላዋቂዎች ናቸው። Already
እኮ ነገር በቃ የሚችሉት ይሄ ብቻ እስከሆነ ድረስ
አይ ነው ቅንጭብጭብ ነገር እንደሚወስዱ ትናንትና እኔ ይፈርቻሉ። ቅንጭብጭብ ነገር ይወስዳሉ። አንደኛ ንግግር ያስፈልጋል። Guest ላይ ገብቶ የሚናገር ሰው ዝም ብሎ ገብቶ ላይ የገባ ሰው ዝም ብሎ ዝባዝንኬ አውርቶ መውጣት ሳይሆን ንግግር ብስለት ይጠይቃል።
ና ሲጀመር ይሄ እኮ
እየቆራረጡ ዝም ብሎ የሆነ ሲያወሩ እየቆራረጡ እየበጣጠሱ የሆነ ነገር ለማምጣት
የተቆራረጠ ነገር ሁሉ
ነበር መልካም ምንም አንድ ክፋት ነገር የተወራ ነገር የለም። ትናንትና የመሰለው ነገር ካለ ወደ ስህተት መንገድ ይሄዳል።
አዎ። ስለዚህ ይሄ ደግሞ አንዳንድ ሰዎች በዘረኝነት፣ በጎጠኝነት፣ በእንደዚህ አይነት የተዘፈዘፋችሁ ካላችሁ ከዛ ነገር ለመውጣት ሞክሩ። ካልወጣችሁ ደግሞ እዛው ተቀመጡ ተዘፍዝፋችሁ። እኔ አይመለከተኝም፣ ስራ ልስራበት፣ በቃ አለቀ። خلاص ነግሬያችኋለሁ። ለመወዳችሁ ለማከብራችሁ ሰዎች ያልኩትን ነገር explain አድርጌያለሁ። ከዛ ውጭ ሂዱበት guys፣ ሂዱበት። እንዴ ለምን ትቀመጣላችሁ?
ምንም አያስፈልግም። ምንም ወከባ የሚሄድ የሚመጣ ታሪክ የለም። አንቺ ስራሽን ታሪክ ማንም መጥቶ እንትን የሚልሽ የሚያስተዳድርሽ የለም።
ክቡት ምን አገባኝ እኔ
ስራሽን የሚያስተዳድርሽ እርዳታም ስትቆሚ ማነህ አንተ ማነህ አንተ ማነህ ብለሽ አታውቂም። ምንም ነገር የለም። በብሔርተኝነት እንዲህ የሆነ ነገር ውስጥ ያለ ሰው አለ። አሁን እኔ ፖለቲካ ላይ አመዝናለሁ። ቢያንስ ብሔርተኛ ነኝ ብዬ እንደኔ እኔ አሁን መጥቼ የሆነ ነገር ብል የሆነ attack ብታደርጉኝ አለ የሆነ ብወቀስም ተቀባይነት ይኖራል። ስለዚህ ምን ነገር ቦታ አትስጪ፣ ለጊዜ ለስራሽ ጊዜ ስጪ። Sorry መባል ያለበት አካል ያጠፋ አካል ካለ ደግሞ ምንም ማለት አይደለም።
በቃ እኔ ሲጀመር ተናግሬያለሁኝ። ከዛ በኋላ ሌላ ነገር እዚህ ቤት ውስጥ መታችሁ ሌላ ነገር እጽፋለሁ የምትሉ ከሆነ በ block አጠናቀቃችሁ። ከዛ በኋላ ሂዱ ደግሞ።
ቻው በቃ ሳሪ፣ መልካም ቀን።
እሺ።
Adiós ብለናል ሀዲያዎች።
እሺ።
በቃ እሺ፣ አመሰግናለሁ guys፣ አመሰግናለሁ። በቃ የለ guys፣ አሁን ስራ ልስራበት። በቃ ስራ ልስራበት። በቃ አለቀ። እንደዛ ነው። ከዛ ውጪ
ሳርዬ እንኳን ደስ አለሽ። ዋንጫው ዋንጫ
ስልክ፣ iPad፣ ላፕቶፕ ማዘዝ መግዛት የምትፈልጉ
አመሰግናለሁ guys። የምትገዙ ግቡ፣ በቃ የምትገዙ ግቡ። ወደ ስራ እንሂድ። ከዛ ሌላ ሀሳብ መስጠት ካለባችሁ ደግሞ ቤታችሁ ከፍታችሁ ሀሳብ ስጡ guys። በቃ በቃ አለቀ። خلاص بس መጥተዋል። እኔ የምወዳቸው የማከብራቸው የደቡብ ልጆች መጥተዋል። ከእነሱ ጋር ተወያይተናል። በቃ አለቀ። እሺ بس ይሄ ወይ ዘንድሮ ቀን።
የምትገዙ አንዳንድ ቁጥር ጻፉ።
የምትገዙ አንዳንድ ቁጥር ጻፉ። ከዛ ውጭ ሌላ ነገር የለውም። بس خلاص።